እርሱ ሁሌም ከጀርባ ነው። ስራው ግን ከቀዳሚዎቹ ተርታ አሰልፎታል። ጣቶቹ ዜማን ለመቀመር ላፍታም ታክተው አያውቁም ነበር። በርካታ ድምፃውያንን የአንጋፋነት ካባ እንዲደርቡ አስችሏል። የሙዚቃ አቀናባሪው ሻለቃ መላኩ ተገኝ። እርሱ ማለት እንዲህ ነበር።
ሻለቃ መላኩ ተገኝ ያን ጊዜ ወታደር ነው። በ1953 ታሪኩን ሲነግረኝ የምድር ጦር ሙዚቀኛ ክፍል እንደተቀጠረ፣ ከዛ በኋላ ከ3 ዓመት በኋላ በ1956 ዓመተ ምህረት አብረን night club በሙያ አንድ ስለሆን እንሰራ ነበረ። ያን ጊዜ night club ኡ ብዛት አለው፣ ብዙ ነው። ስለዚህ ከዛ ጀምረን ትውውቅን ያዘን። ከዛ በኋላ እሱ ደግሞ ወደ ሶስተኛ ክፍለ ጦር ሙዚቃ ክፍል ስለሚፈለግ ጀነራል አበበ ገመዳ የሚባሉ የክፍለ ጦሩ አዛዥ የሙዚቀኛ ክፍሉን አዛዥ ጠርተው መላኩ ተገኝ የሚባለውን ይዘህ እንድትመጣ ከምድር ጦር ሙዚቃ ክፍል እዚህ የሚያስፈልገው ነገር ሁሉ እናደርግለታለን እና ለዛን ጊዜ እዛ ምድር ጦር ሙዚቃ ክፍል arrange የሚያደርግ የለም፣ ሶስተኛ ክፍለ ጦር ውስጥ እሱ ነው። በኋላ ሄደው መጥተው አገኙት፣ ይዘውት ወደ ሀረር መጡ። ጀነራል ጋር አቀረቡ። ከዛ በኋላ የውሸት ማዕረግ የለውም የሻለቃ ባሻ ተብሎ ዳንኤል አበበ ተባለ። ይሄ የሆነበት ምክንያት military police መጥቶ እንዳይዘው ነው። በዚህ እየቀጠለ ሄደ።
ሻለቃ መላኩ ተገኝን እንግዲህ ማስታውሰው በኢትዮጵያ ሬዲዮ እሁድ እሁድ የሚተላለፍ የአድማጮች ምርጫ ላይ የዚህ ፕሮግራም መግቢያ የነበረው theme ን የሰራው ሙዚቃ በዛ ነው። ቀበጥባጣ ወጣት የሚል በሙዚቃ ብቻ የተሰራ ሙዚቃን እሱን ከልጅነት ጀምሮ ሳዳምጠው የነበረ ስለሆነ ሻለቃ መላኩ ተገኝ ምን ያህል የሙዚቃ talent እንዳለው በዛ በክላቫይለን የሰራውን ሙዚቃ በመስማት ነው ያወቅኩት።
ከመሌ ጋራ ያው በአጋጣሚ ለንደን ካፌ ሳተላይት ሬስቶራንት የሚባል እንፈለግ ነበርና እዛ እሱ ማታ ማታ ምሽት ይሰራ ነበርና ይመጣና ይፈልገንና ያገኘናል። ዛሬ 16 ዓመት አካባቢ ነው። ከዛ ያው እዚህ ስራ እንድትጀምሩ ተብላችኋል፣ ስራ እዚህ ጀምሩ ይለናል። እሺ ብለን በአጋጣሚ መሳሪያችንን ይዘን ነው የሄድነው። ይዘን ጀመርን። ያው መሌን ምን አናቀውም፣ ምልህ የምናውቀው ያው በስራዎቹ ነው እንጂ አብረን እንደዚህ ተገናኝተን አናውቅም። የመጀመሪያ ጊዜ ነው። ገባን፣ ሁላችን መሳሪያችንን ያዘ፣ እሱም ያዘ። የሚገርም ምሽት አሳለፍን፣ የዛን ምሽት ማለት ነው። እና ከዛን ጊዜ ጀምሮ እንግዲህ 16 ዓመት አብረን ከመሌ ጋር አብረን አለን ማለት ነው።
ልጁ የሙያተኛ ነው፣ ጎበዝ ነው። ከኔ ጋርም በኋላ ተገናኘን። እኔም ከማዕከላዊ ዕዝ አሁን መጨረሻ ስም በተሰጠው በመዛወር እዛ ተገናኘን። አብረን ብዙ ስራ ሰርተናል ከሱ ጋር። ከዛ በኋላ officer ሆኖ ሲመረቅ ወደ ኤሪትሪያ መሬት ዳር ድንበሩ ለማስከበር በታንከኝነት ዘመተ። ከዛ በኋላ እኔም ወደ ማዕከላዊ ዕዝ እንደገና ተመልሼ ስመጣ እሱም ከኤርትራ ወደ ማዕከላዊ ዕዝ ሙዚቃ ክፍል አብረን ተገናኘን።
ጋሽ መላኩ በቃ በጣም ዝምተኛ ሰው ነው። በጣም ዝምተኛ ሰው ነው ማለት ኃላፊ ሆኖ አንዲት ቃል ከተናገረ ወይም ለስራው ብሎ አንዲት ቃል ከተናገረ ያችን ቃል መድገም የማይፈልግ ዝምተኛ ሰው፣ ግን ለስራ በጣም ታታሪ፣ ቢሰራ ቢሰራ የማይደክመው ሰው፣ ትልቅ ሙያተኛ ነው።
መሌ በጣም መልካም ሰው ነው። ሁሉም እንደሚለው ዝምተኛ ነው። ሰው ጥግ አይደርስም። በቃ ዝም ያለ ሙያተኛ ነው እሱ።
ለእኛም እዚህ ለመድረስ ትልቅ አስተዋጽኦ ያደረገ ሰው ነው። ብዙ ዜማዎችን በ60ዎቹ እሱ ከሰራቸው፣ ሌሎችም የሰሯቸው ይሁኑ፣ እሱ የሚያውቃቸውን ዜሞች እኛ እንድናጠና በኖታ እየጻፈ፣ arrange እያደረገ፣ እሱ እንደሚፈልገው በአፉም እየዘፈነ ዜማዎችን እንድናጠና ትልቅ አስተዋጽኦ አድርጎልናል።
እሱ በመጀመሪያ ደረጃ ለዚህ የተሰጠው ነው፣ እግዚአብሔር የሰጠው ጸጋ አለ። እሱ ለዚህ ሙያ ሰባት አይነት መሳሪያዎች ይጫወታል። በሁለተኛ ደረጃ እኔም ተዛውሬ ከምስራቅ ስመጣ እሱም ከኤርትራ ሲመጣ ትልቁ ደራሲ አሁን በሕይወት የሌለው ተስፋዬ ለሜሳ አብረን ሶስታችንም ሀረር ነበር። ከእሱ ጋር እንገናኝና ከኔ ጋር ከአምባሰል ሙዚቃ ቤት ጋር እንዲህ አይነት ነገር ጨርሻለሁና ለጥላሁን አንድ ካሴት ብንሰራለት ምን ይመስላል አለ። እኔ በኦርኬስትራው በኩል እኔ አለሁኝ፣ በጥላሁን በኩል ደግሞ አንተ ተነጋገረው፣ ክፍያውም ሆነ መስራቱም ሆነ እናንተ ጨርሱ። ያን ጊዜ አምባሰል ሙዚቃ ቤት ገና ነው፣ ምንም የለው እና ተባብለን ጨረስን። በነገ በማግስቱ ተቃጠርን፣ መጡ፣ ተነጋገርን። ይሄ እኔ እንግዲህ ከዛ እንደመጣሁ 70 ምናምን ውስጥ ነው። አዎ፣ የመጀመሪያው ካሴት ሲሰራ ውብ አይናማ ምናምን ነገር እንደ ህዝብ መዝሙር የታወቀበት ስራ ላይ ነው እና ደራሲውና arranger ኡ መላኩ ይተዋወቃሉ። እንደገና ጥላሁን ሲጨምር ደግሞ ሌላ ሆነ።
ኦርኬስትራ ውስጥ ኃላፊ በነበረበት ጊዜ ግን ለሁሉም የስራ ክፍል የዳንስ ክፍል አለ፣ የ woodwind ወይም ደግሞ brass section የሚባል ነገር አለ፣ rhythm section የሚባል አለ። ለነዚህ የየግል ኃላፊዎች ያሎቻቸው፣ እሱ የጠቅላላ ኃላፊ ነው። እነዚህን ሰዎች አንድ ፕሮጀክት ወይም ደግሞ አንድ ስራ ለኦርኬስትራው የሚፈጽመው ነገር ካለ እሱ ከእሱ በላይ ካሉት ባለስልጣናት ትዕዛዝ ይቀበላል። ኦርኬስትራውን በየስራ ክፍሉ አስቀምጦ የስራውን ዝርዝር ያሳውቃል ምናምን። እነዛን እንትን ካለ በኋላ መሰራት ያለበትን ደግሞ ከባለሙያዎቹ ጋር በመወያየት መስመር ያስይዛል ማለት ነው። ከነዚህን ካደረገ በኋላ ያው arrangement የሚፈልጉ የፈጠራ ስራዎች ካሉ ወይም ደግሞ imitation ካሉ፣ ካለበለዚያ ደግሞ ልዩ የሆነ ቅንብር የሚያስፈልጋቸው ካሉ ከባለሙያው ጋር ከተወያየ በኋላ እሱ ወደ arrangement ይገባል ማለት ነው።
በምድር ላይ መከራው ችግሩ ቢበዛም ኑሮ ማስመረሩ ሁሉንም ችለን ማለፍ ጥሩ። በምድር ላይ መከራው ችግሩ ቢበዛም ኑሮ ማስመረሩ ሁሉንም ችለን ማለፍ ጥሩ። ከቶ ሳላውቅ ይዞኛል ፍቅር ከሷ ጠምዶኛል እራስ ትሉኝ መላው ጠፍቶኝ ጨነቀኝ ተሰቃየሁ ንገሯት መላ ትስጠኝ እህ እያልኩ በፍቅሯ ስንገላታ ሁልጊዜ ጠዋት ማታ ችል ማለቷ ምን ይሆን ያቺ ወጣት በልቤ ተንከራታ።
እንግዲህ በክቡር ዘበኛ ኦርኬስትራ ውስጥ እዛ ሙዚቀኛ ሆኖ በሚሰራበት ዘመን የጥላሁን ገሰሰ የ13 ወር ጸጋ የሚል አንድ አልበም ለመስራት ከሮሃ ባንድ ጋር መጥቶ እሱ arrange ያደረገ፣ በአብዛኛው arrange ያደረገውን ሙዚቃ አብረን በሰራንበት ጊዜ ነው የማስታውሰው። እና ሻለቃ መላኩ ተገኝ እንግዲህ በሙዚቃ ያለውን talent በ arrangement ኡ ያየሁበት ጊዜ ነው ይሄ ነው። ሌላው የጥላሁን ገሰሰ ፈልጌ አስፈልጌ የሚለውን አልበም የሰራው ሻለቃ መላኩ ነው። እሱ የሰራቸውንም ሙዚቃዎች በሚዲያ በጣም አዳምጫለሁ። የጥላሁን ገሰሰን talent ምን ያህል ከፍ ያደረገበትና ከጀርባ በ arrangement የደገፈበትን ሙያ በጣም አደንቃለሁ እና በእነዚህ ስራዎች ነው ሻለቃን የማውቀው።
ያን ጊዜ በዚሁ ተቀነባብሮ ሁሉንም ሙዚቃ የቀነበረው መላኩ ተገኝ። አንድ ካሴት የመጀመሪያውን እሱ ሰራ። ደገመና ሁለተኛ ካሴት ሰራ። ሶስተኛ ካሴት የ13 ወር ጸጋ የሚለውን ከሮሃ ባንድ ጋር እኔ ገብቼ አምስት ዜማዎች በትራምፔት ሰርቼ ሌላውን ሮሃ ባንድ ሰርቶ 10 ዘፈኖች አንድ ላይ ሆነን በጥላሁን ዘፈን ላይ በመላኩ arranger ተሰርቶ እስካሁን ደረጃ ድረስ ይዘፈናል።
እሱ ከሰራቸው ስራዎች በተለይ የምትወደው ብለህ ለማለት ያስቸግራል። ምክንያቱም እሱ የሰራቸው ስራዎች እዛ ማዕከላዊ ኦርኬስትራ ውስጥ እያለን ለብዙዎቹ ባለሙያዎች ሰርቷል። ለምሳሌ እነ ዘመነ መለሰ፣ ውብሻው ስለሺ፣ ውሽንፍር አርጋው፣ ብዙዎቹ እነ ተዘራ ኃይለ ሚካኤል በነበሩበት ሰዓት ስለሆነ የነበረው ይሄ ጉዳይ እዛ ባሉት ነገሮች ብዙ ሰርቷል። ለመቁጠር ያስቸግራል። ምክንያቱም ያው በወቅቱ record ተደርጎ የተቀመጠ ቢኖርም ለሬዲዮ ጣቢያ ከሰጡት ውጪ በብዛት የተሰሩ እዛ ኢህአዴግ በገባበት ሰዓት ብዙ ነገሮች እንደተበታተኑ ነው የማውቀው። ከዛ ውጭ ግን ጋሽ መላኩ እሱን ለመመዘን ያስቸግራል። ለምንድን ነው መመዘን የሚያስቸግረው? በሀገሪቱ ውስጥ ወይም በሀገር በለው በመላው ዓለም በለው እስካሁን ድረስ ስሙ ዝቅ ያላለ ሰው አንጋፋው ዶክተር ጥላሁን ገሰሰ ለሱ ያቀናበረ ሰው ነው። ሙዚቃ አቀናብሯል። ወደ 9 ሙዚቃዎች ካሴት በተሰራበት ሰዓት እሱ ያቀናበረው ነው። ከነ ተስፋዬ ለሚሳ ጋር ከነ አየለ ማሞ ጋር በእነዚህ ሰዎች የዜማና ግጥም ደራሲነት እሱ ሙዚቃውን arrange በማድረግ የሰራ ሰው ነው።
የትም ቦታ ለስራ በተጠራንበት የትኛውም ቦታ ላይ ቀድሞ የሚገኝ ሙያተኛ ነው። በጣም ጨዋ፣ ማንም በቃ የሚገርመው አስራ ስንት ዓመት ስንኖር እኛ እርስ በርሳችን እንኳን ለ5 ደቂቃም ቢሆን ያው ትጋጫለህ። ከሱ ጋር ግን ማንም ተጣልቶ አያውቅም። ማንም በቃ ምንም ሰው ጥግ አይደርስምም፣ ማንንም አያስከፋም። በቃ ቃላት የለኝም ማለት በጣም መልካም መልካም ከምትለው በላይ ሙያተኛ ነበር።
እንግዲህ ሙዚቃን ሲባል የሙዚቃ ሙያዎች የተለያዩ ሙያ ነው። አንደኛው በዜማ ድርሰት፣ በግጥም ድርሰት፣ በማቀናበር እና መድረክ ላይ በመተወን በእነዚህ በሙሉ ሁሉ የሚገለጽ ነው ሙዚቃ። ሻለቃ መላኩን እንግዲህ በመድረክ ላይ የከወናቸውን ሙዚቃዎች በኦርጋን አጨዋወቱ በጣም አደንቀዋለሁ። ጥሩ ስራ ሰርቷል። ከዛ ባሻገር ደግሞ arrangement እንግዲህ በሀገራችን arrangement የሰሩት እነማን ናቸው ተብሎ ሲነሱ እንግዲህ እነ ሙሴ ነርሲስ ናልባንዲያን እና ሌላ ደግሞ ማናቸው ሻለቃ እነ ግርማ አድጎ እና እንደዚህ የመሳሰሉት ሲሰሩት እነሱ ናቸው ሙዚቃ በ arrangement ምን ያህል ከፍ እንደሚል ያሳዩ። እና ሻለቃ መላኩ ተገኝ እንግዲህ በእነዚህ ደረጃ የሚገመትና ሙዚቃዎችን በ arrangement ከፍታን የሰጠና በአድማጭ ዘንድ ሙዚቃ እንዲደመጥ፣ ሙዚቃን የሰሩ ሰዎች ደግሞ ምን ያህል ክህሎት እንዳላቸው እንዲታይ ከፍተኛውን ስራ የሰራ ሰው ነው። ሌላው ከዚህ ባሻገር ደግሞ ከቫይለን ሶስት ቫይለን ተጫዋቾች ጋራ እሱ በኦርጋን ሌላ ደግሞ በትንፋሽ መሳሪያ የሚሰሩ ሰዎች ባንድ፣ mini band ነው የሚባለው። እነዚህን መስርቶ እንግዲህ በተለይ ዘመን ተሻጋሪ የሆኑ ስራዎችን በትንሽ ኦርኬስትራ እነዚህን አቀናብሮ ብዙ መድረክ ላይ የታየ ሰው ነው። ይሄ እንግዲህ ስራ ብዙዎቹ የማይደፍሩት በትልቅ ባንድ የሰሩ ሰዎች እንደዚህ በአነስተኛ ባንድም እንደዚህ ይህን ያህል መሰራት ይቻላል የሚለውን ነገር በተግባር ያሳየ እና ብዙዎቹን melody ዎችን በሙዚቃ መሳሪያ በኦርጋን ጥርት አድርጎ የሰራ፣ ሰው ጆሮ ውስጥ እንዲገባ አድርጎ ያቀናበረና የተጫወተ ሰው መሆኑ በእነዚህ አስታውሰዋለሁ።
እኔ ከክብር ዘበኛ ስቀጠር በ14 ዓመቴ ነው። ኢህአዴግ ከገባ በኋላ ነው የተውኩት። ከዛ በኋላ night club የራሳችን አቋቁመን ሰራን። እድሜ ደግሞ እዚህ ላይ ሲደርስ አቁሜዋለሁ። ስለዚህ ሙዚቃ ፍቅር ነው። ሙዚቃ የዓለም ቋንቋ ነው። ስለዚህ ማንም ሙዚቃ ኖታ ጽፎ ቢሰጠን ለእኛ ምንም ነገር አዲስ አይሆንም እና መላኩ ጎበዝ ሙዚቀኛ ነው፣ ጎበዝ ነው፣ ግን ለራሱ አልሆነም።
የመሌ ስራ እዚህ ትውልድም አለ። ጥላሁን እኮ አሁን እየተሰማ ነው። ብዙነሽ አሁን እየተሰማች ናት። የሚሰሙ ዘፋኞች እኮ እየተሰሙ ነው። የእሱ ጀርባ የነዚህ ዘፋኞች ጀርባ እኮ መሌ ነው። በቃ እሱ አለ ከውስጥ፣ እሱ አለ ከስር። ግን ያው እንደዚህ ተለይቶ አይታወቅም። የሚታወቀው ሁልጊዜ ፊት ለፊት የሚሆነው ሰው ወይም ድምፃዊ ከሆነ ድምፃዊ እንደዚህ ነው የሚሆነው።
በወቅቱ ቴክኖሎጂ አልባ የነበረበት ዘመን ነው። እነሱ ይህንን አሁን አቀናብሮታል ብዬ ያልኩ ዘመን እኮ አሁን የምናየው በተለያዩ አካባቢዎች በላፕቶፕ ምናምን እየተያዘ በአንድ ክፍል ውስጥ የሚቀናበር ነገር አልነበረም እኮ እነሱ የሚሰሩት። እያንዳንዷ ፊደል score የምንለው ነገር አለ እና አሁን ቴክኖሎጂው ምንድን ነው እየሰራ ያለው? በ Finale የሚል ዲጂታል የሆነ system አለ። በሱ ነው እንትን እየተሰራ ያለው። የዛን ሰዓት ደግሞ እነሱ የሚሰሩት ለእያንዳንዱ መሳሪያ እያንዳንዱን ሀሳብ የሚመነጩትን እነዛን ህብረ ቀለማቶች ደግሞ ህብረ ድምጾች ደግሞ በትክክል ለማዋሃድ በእርሳስና እስክሪብቶ ቁጭ ብሎ እያንዳንዷን ፊደል በሂሳብ እየተነተነ የሚሰራበት ሰዓት ነው እና በዛ ዘመን ላይ እንደዛም ሆኖ ደግሞ በፍጹም ጥሩ የሆነ እስካሁን ድረስ ተኪ ያልተገኘለት እኮ ስራ የተሰራበት ሁኔታ ነው ያለው። በዛን ሰዓት ብዙ ሊያበረክት ሲችል አልሰራም ብሎ ለማለት ያስቸግራል። በእርግጠኝነት በወታደር ቤት ውስጥ እንዲህ ገበያ ውስጥ አሁን እንደነ ጋሽ ጥላሁን እንደነ ብዙነሽ በቀለ ገፍቶ የወጣ በና ከሙዚቃ ቤቶች ጋራ ከነታንጎ ከሌሎች ከሌሎች ጋራ ከነአምባሰል ጋራ ከነዚህ ሙዚቃ ቤቶች ጋራ በማዋሃድ የተለያዩ ዜመኞች የተለያዩ ገጣሚዎች ተሳትፎበት ለገበያ የሚውል ነገር በሚሰራበት ሰዓት ይሄ ሰው ይህ ነው የማይባል እንትን ብሎ ሰርቷል ማለት ነው። ይህ ነው የማይባል ስራ የሰራ ሰው ነው። ከዛ ውጪ እኔ እንኳን ከማቀው የእነዚህን የሁለት ሰዎች ከሰራ በኋላ ሂሩት በቀለ መታ ካልሰራህልኝ ብላ ነበር። ብላ ስትለው ለብዙ እዛ ክፍል ውስጥ ማዕከላዊ ኦርኬስትራ ውስጥ ለብዙ ድምፃውያኖች የሚያቀናብረው ስራ ስለነበረ ጊዜ እንድትጠብቅ ነው ያደረጋት።
ሙዚቃን የምታዳምጥበት መስኮች አሉ። ሙዚቃን ስታዳምጥ ግጥሙ ላይ ትኩረት ታደርጋለህ ወይ ዘፋኙ ላይ ትኩረት ታደርጋለህ። ያ dominate ያደርገዋል ሁል ጊዜ። እነዛ ሰዎች ያንን ነገር የራሳቸው የሰሩ ይመስላል። ህዝቡ በዚህ አንጻር ነው የሚያየው። ነገር ግን ሙዚቃን ሙዚቃ የሚያስደርገው ከጀርባ ያሉ አቀናባሪዎችና ሙዚቃ ተጫዋቾች መሆናቸው በአደባባይ አይገለጽም። በሚዲያም ሲተላለፍ ሁል ጊዜ እከሌ ድምፃዊ ተብሎ ነው እንጂ ይህንን የሰራው ሰው፣ ዜማውን የደረሰው፣ ግጥሙን የደረሰው ማን እንደሆነ አይገልጽም። ቅድም ለማንሳት እንደፈለጉ ሳህሌ ደጋጎ ለምሳሌ የክቡር ዘበኛ ሙዚቃ በከፍተኛ ደረጃ እንዲደመጥና ዘመን ተሻጋሪ እንዲሆን በድርሰቱም በቅንብር በተለይ ብዙ ስራ ሰርተዋል። አሁን ሻለቃ ሳህሌ ደጋጎን ማንም ሰው አያስታውሳቸው። በዚህ ሙያ ውስጥ ያለን ሰዎች ግን ሙዚቃውን ማን ነው ለዚህ ደረጃ አበቃው፣ ከጀርባው background ኡ ምንድን ነው የሚለውን ነገር ሙዚቀኛ ካልሆነ በስተቀር ሌላው ሰው አያዳምጥም። ይህንን እንግዲህ እንዲያዳምጥ በተለይ ሚዲያዎች ከፍተኛ ትኩረት ማድረግ ይኖርባቸዋል ነው። በነ ክቡር ዘበኛ ዘመን ግጥሙን እከሌ፣ ዜማውን እከሌ፣ ያቀናበረው እከሌ ተብሎ ሁል ጊዜ ይነሳ ነበር። አሁን እንግዲህ ካሴት ሲወጣ፣ ሲዲ ሲወጣ ብዙ ጊዜ የአቀናባሪዎች እንግዲህ ወይ ስማቸው ቦታ ይይዛል ተብሎ ተፈርዶ እንደሆነ አላቅም፣ አይጠራም። ሁል ጊዜ ድምፃዊ ብቻ ነው። ብዙዎቹ ከጥላሁን ሙዚቃ ዘፈኖች ጀርባ ያለው ሻለቃ መላኩ ነው እና ሌሎቹ እና ብዙ ጊዜ ፊት ያሉ ከመድረክ ፊት ያሉ ሰዎች ከጀርባ ያሉትን ሰዎች dominate ያደርጋል፣ ይሸፍኗቸዋል። ይሄ እንግዲህ ይሄንን ማውጣት የሚችል እንግዲህ ሚዲያው ነው።
እንደው ምልክ ይሄ ነው ብዬ ማለት አልችልም። ጎበዝ ነው ጭንቅላቱ። ከከሌ ከሌ ብለህ የምታወዳድ አሁን ጥላሁን ሲዘፍን ከከሌ ብለህ ትላለህ፣ እንደዛ ማለት ነው። ይሄም ተስፋዬ ለሜሳ ጎበዝ ደራሲ ነው። አየለ ማሞ ጎበዝ፣ የክብር እኮ ደራሲያኖችም አሉ እኮ። አየለ ማሞ አለ፣ ዘውጋ አለ። ከቀድሞ ጀምሮ ብንመጣ ሻምበል አፈወርቅ ዮሐንስ አለው፣ ገዛኸኝ ደስታ አለው፣ ሻለቃ አፈወርቅ አልወደቅም። ያ ክፍል በታሪኩ የክብር ዘበኛ ልማት ፈልጌ ነው። የምድር ጦርም እንደዚሁ እያለ ነው የመጣው። ስለዚህ መላኩ ግን ጎበዝ ጎበዝ ሙዚቀኛ ነው። እሱ ብቻ አይደለም። ኮሎኔል ለማ ደምሰውን ብትወስደው ጎበዝ ሙዚቀኛ ነው። ምክንያቱም አብረን ሰርተናል፣ አለቃዬም ነበሩ። አሁን ደግሞ ብዙዎቹም አሉ። ግርማ ሞገስ ብንወስደው አሜሪካን ሀገር ነው። አብረን ከሱ ጋር አብረን ብዙ ማስታወቂያዎች ሰርተናል። ከኔ ጋር በሱ በጻፈው፣ እሱ ባዘጋጀው፣ እሱም ባለበት ላይ ለጋሽ ውብሸት ማስታወቂያ በሚሰራበት ሰዓት ላይ እኔና ግርማ ከጋሽ ውብሸት ጋር በመነጋገር የ30 ሰከንድ፣ የአንድ ሰዓት 60 ሰከንድ ማስታወቂያ ብዙ ሰርተናል። አቢሲኒያ የሚለውን ባንክ በ black and white ላይ እሱ ፈረስ እየጋለበ ምን እያለ ጥላይ ጨዋቃና እሱ ሙዚቃውን እኔ ሰርቼዋለሁ አብረን እሱ ባዘጋጀው። ስለዚህ ይሄ እንግዲህ የዓለም ቋንቋነቱን የሚያሳያል። እሱም ምድር ጦር ሙዚቃ ክፍል ሆነ የክብር ዘበኛ ሆነ፣ አንድ ላይ ሰርተናል።
በዛ ሰዓት ብር አይናፍቁም። የእነሱ ትልቁ እንትን አሁን የሆነ ስራ ስራ ስትባል ቀጥሎ የምታስበው ከጀርባው ስንት ብር አገኛለሁ ነው። የእነሱ ዘመን፣ የነጋሽ መላኩ ዘመን እንዲህ አይነት ነገር የለም። ምንድን ነው የምሰራው? ዘላቂ ነገር የምሰራው በምን አይነት መንገድ ነው የሚለውን ነገር ለረጅም ጊዜ ማታ ተጀምሮ ጠዋት የሚያልቅ ሙዚቃ ሰርተው አያውቁም። እጅግ በጣም ለፍተውበት ከኦርኬስትራው ጋር ተቀናብሮ ከሰሩ በኋላ ደግሞ እንደገና revise ይደረጋል፣ ማለት የመከለስ ነገር ይደረጋል። ትክክል ነው ወይ? የመጣውን ዜማ ገልጾለታል ወይ? የመጣውን ዜማ ጉልበት ሰጥቶታል ወይ? በእያንዳንዱ detail ጉዳይ ላይ ነው የሚጨነቁበት የነበረው ማለት ነው እንጂ ጠዋት ማታ ተቀምጦ ጠዋት ጨርሶ በተለያየ electronic system ነገሮች እዛው ተዋህደው ወደ ገበያ ማውጣት የለም የዛ ሰዓት በምንም አይነት። ስለዚህ እነሱ ምን ሰርቼ እስካሁን ድረስም የዘለቀው ስራቸው ለዚህ ነው። እስካሁን ድረስ ማን ነው የብዙነሽ በቀለን ዜማ፣ የጋሽ ጥላሁንን ዜማ፣ የነውብሻው ስለሺ ወይ ገዳም አልገባው የሚለውን ዜማ፣ እነዚህን እስኪ እነዚህን የሚረታ ዜማ እኮ አሁን የለም። እነዚህን የሚረታ እኮ የሙዚቃ መሳሪያ ውህደት የለም። በጣም ጥቂቶች ሊኖሩ ይችላሉ። እነዛ ቱባ ነገሮች ግን አሁን የምናየው ነገር ብዙ አርኪ አይደለም። ለዚህ ነው እድሜ ሰጥቶት ሙዚቃው ለረጅም ዘመን እስካሁን ድረስ ኪነ ጥበቡ በእነዚህ ሰዎች ላይ ተላልፎ ኢትዮጵያውያን ያሉበት ቦታ ሁሉ ጆሮ የኢትዮጵያውያንን ጆሮ የአድማጭ ጆሮ መስማት ሳይሆን የአድማጩን ጆሮ ተቆጣጥሮ ያለው ለዚህ ነው።
የኔ ሀሳብ ባንቺ ፍቅር ተመርዞ ቢያስቸግረኝ እጅግ ልቤን አስተክዞ ተረታሁኝ ባንቺ ፍቅር ተይዤ።
በተፈጥሮ ዝምተኛ ነው። ሁሉንም በሆዱ ነው። ግን ከኛ ጋራ በጣም በቃ እንግባባለን። በግድ እናቀርበዋለን። እንደ ወንድምም እንደ አባትም ምንም በጣም ስለምንቀርበው መልካም ሰው ነው። መልካም ሰው ነው። ለሙያ ወደ ኋላ ማይል፣ ያለውን እውቀት ሁሉ ለኛ የሚያካፍል ነው። በሚገባን መልኩ በቀላሉ መልኩ እንዲንይዝና አብረን እንድንሰራ የሚረዳን ነው። እንዲህ ብታደርጉ እንዲህ ብታደርጉ ብሎ በተፈጥሮ ከሌላ ሰው ጋር አይገባም። ከኛ ጋር በቃ ቤተሰብ ነው፣ ወንድማችን ነው፣ አባታችንም ነው፣ መካሪያችንም ተቆጫችንም ነው። ስናጠፋም ይቆጣናል እና ቀና ሰው ነው፣ መልካም ሰው ነው በተፈጥሮ።
እሱ አሁን ሸራተን ለመስራት ችሎታ ያለው ሰው ነው። ብቻውን ፒያኖ ይዞ መጫወት፣ መዝናናት ያን አይፈልገውም። ትንሽ አብረን enjoy ካደረግን ያን ስራ ይረሳዋል እና እሱ በእውቀቱ ይተማመናል፣ ኩራትም የለውም። ችሎታውንም እያሳየ ነው የሄደው። ለራሱ አልሆነም በምንም ደረጃ። አሁን እኔ ጋር አንዳንዴ ይመጣል፣ እኔ ጋር ይተኛ፣ ሶፋ ላይ ብርድ ልብስ ይወጣል፣ ለጣንያ ለብሶ ልጄ ትንሽ አፍንጫ እንዲህ ነበረች ጉርድ ይላታል በቃ። እና አንድ የገንዘብ ከያዘ በቃ ጥፍትፍት ጥፍትፍት እንጂ የሚፈጥረው ፈጠራ ቀላል አይደለም። በሙዚቃ arrange በሚያደርግበት ሰዓት ፈጠራው
የሰራውን ያክል ግን አልተነገረለትም። ለምንድን ነው? ብዙ ጊዜ በኪነ ጥበብ ውስጥ ቲፎዞ ይፈልጋል። ይሄ እውነት ነው። አሁን የምናየው ነገር የሆነች ነገር ቅድም ያልኩት ነገር ማታ ተጀምራ ጠዋት ታልቃለች። ከዛ በኋላ የዛ ሰውዬ እየተሸጋገረ እየተሸጋገረ ሲናፈስለት፣ ሲሞገስ፣ ሲወደስ ይኖራል። እንደነዚህ አይነት ሰዎች ግን ሻለቃ መላኩ መነሻ ይሁን እንጂ ቅድም የጠራሁልህ ከሱ ጀርባ ያሉት ምንም ያልተነገረላቸው ናቸው። በተለይ ደግሞ ሻለቃ መላኩ ከማዕከላዊ ዕዝ ጋር እኮ ከሰራ በኋላ ይህንን እነ ምን ታደርጊዋለሽን፣ እነ አካል ዓይንሽን፣ እነ ሰበበኛን ከሰራ በኋላ እኮ ሁለተኛ ካሴት ደግሞ ከሮሃ ባንድ ጋር ሰርቷል። ከዛ እዛ እንዲሰራላቸው በሱ የእሱን ድምፀ ቃና የእሱን ያዘፋፈን ስልት በጣም adapted የሆነ በጣም በጣም ውህድ የሆነ እንትን ስላለው ጋሽ መላኩ ተጠርቶ ሄዶ አቀናብሯል። ተጠርቶ ሄዶ ሮሃ ባንድ አቀናብሯል። ይህንን አውቃለሁ።
የቀብሩ ስነ ስርዓት አይተህ ከሆነ እጅግ ያሳፍራል፣ ያሳዝናል። አንድ ትልቅ ባለሙያ፣ አንድ ትልቅ ለኢትዮጵያ ትልቅ ታሪክ አሻራ የጣለ ሰው በእንደዚህ አይነት መልኩ መሄዱ እኛስ ማነን? ነገ ምንድነን? እኛስ ምንድን እየተደረገ ነው ያለው? ለምንድን ነው ቲፎዞ የሚባለው ነገር ወይም ደግሞ ይሄ group የሚባለው ነገር ምን አለ ቢቀር? ይሄ እኮ በእግዚአብሔርም እኮ ጸያፍ ነው። እግዚአብሔር እኮ ሁሉን ውደዱ ነው የሚለው። ምን አለበት? ተሰምቷል። በሬዲዮ ሙሉ ቀን ሲነገር ነበረ። አንድ ሰው ግን ደውሎ ምን ሆናችሁ ምን እናርግላችሁ እንኳን ያለን ሰው የለም። መሌ አካሄዱ መጨረሻ ላይ የሄደበት አካሄድ በጣም በቃ የሚሰቀጥጥ አካሄድ ነው የሄደውና ለምንድን ነው እንደዚህ የምንሆነው? እኔ አሁን መሌ ሄዷል፣ አልፏል። ግን አሉ አሁንም ቤታቸው ውስጥ የተደበቁ ሰዎች፣ እንደዚሁ የሆኑ ሰዎች፣ ባለሙያዎች፣ ብዙ ባለሙያዎች አለን። ምን አለበት እንደ ወተን የሆነ ነገር ተሰርቶ የሆነ ነገር ተደርጎ ምን አለበት እንደው በቃ አንድ ጠንካራ ነገር ቢደረግ። ሁልጊዜ ይባላል፣ ሁልጊዜ ዛሬ ይወራል፣ ሁልጊዜ ነገ ይባላል፣ ግን ምንም ነገር የለም።
መሌ በጣም ሙያተኛ ነው፣ ሙዚቀኛ ነው። በቃ በትክክል በትክክል ሙዚቀኛ ነው። ይህን ነው እና ያው እንግዲህ ብዙ ሰርቷል፣ ብዙ ለፍቷል፣ ብዙ ደክሟል። ግን አልተነገረለት ሰው ስለሱ ይሄ ነው ብሎ ያልወጣለት እንደ ሌሎቹ የትም በቃ እዛው በራሱ ላይ የቀረ ብቻ ነው። በቃ በተወሰነ ምናልባት የተጠቀሙ ሰዎች ለእነሱ ያቀነበረላቸው ሰዎች ተጠቅመዋል፣ ትልቅ ደረጃ ደርሰዋል፣ ብዙ ቦታ ደርሰዋል። እሱ ግን ባለበት የቀረ ሰው ነው። በቃ ለፍቶ ደክሞ ማንም ያላወቀለትና ማንም ያልተረዳው ነው። መጨረሻውም ያው ጥሩ በማይሆን ሁኔታ ላይ ነው ታሞም እዚህ ደረጃም የደረሰው።
የሰራቸው ስራዎች በጣም ብዙ ናቸው። እኛ ራሱን አሁን በይ ንገሪኝ ብትለኝ ልጠራቸው ከምችለው በላይ ብዙ ስራ ሰርቷል። ምናልባት በሱ ዘመን የነበሩ ሰዎች ይሄን መናገር ይችላሉ። በጣም ብዙ ግን የሰራውን ያህል አይደለም ምላሽ ያገኘው። ቀብሩም ስናይ በጣም ያሳዝናል። በጣም በጣም ያማል እና ከባድ ነው። ለፍታ ለፍታ መጨረሻ እንዲሆኑ ሲቀር ያሳዝናል። ትልቅ ሙያተኛ ነበር፣ ግን እንደዛ ምላሹን አላገኘም።
አካል አይነሽን ጣል አርጊብኝ እባክሽን፣ አካል ፍቅርሽን ለኔ አድርጌው እባክሽን። አልዋላ አላደረ በአንድ ቀን እይታ፣ በአንድ ቀን እይታ። አይ ሰበበኛ ሰበብሽ ብዙ ነው። አይ ሰበበኛ ሰበብሽ ብዙ ነው። ነይ ስልሽ በይ እባክሽ ችላ አትበይ፣ አትራቂ ስቀርብሽ አይቻ ሰበብሽ ተይ ሰበብ ተይ ሰበብ ተይ ሰበብ ተይ ሰበብ ተይ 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 ሰበብ ተይ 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 ሰበብ።
እሱንና እሱን የመሰሉ ሙዚቀኞች አገሪቷ ማጣት ማለት የሙዚቃን ኢንዱስትሪ ማቀጨጭ ነው እና በቂውን ስራ እንዲሰሩ እድል አልተሰጣቸውም። የሰሩትም ቢሆን promote አልተደረጉም። ወደፊት ደግሞ እንስራ እንኳን ቢሉ መንገዱ መደላድሉ አልተሰራላቸውም እና እንደነ መላኩ አይነት እንግዲህ ብዙዎችን አጥተናል። ብዙ መስራት ሲችሉ ባጭሩ የተቀጩ ብዙ ሰዎች አሉ።
አንድ ዘፈን አለው፣ ምናልባት ሲዲው ላይ ራሱ የዘፈነው ነው። አመል የሆነና የሚል ዘፈን አለው። ሰው ማማት አልወድም የሚል ዘፈን አለውና እሱን ዘፈኑን በጣም ነው የምወድለት። በጣም ስትሰማው ግጥሙን እኔ ያው ማለት አልችልም። ስትሰማው ግጥሙን እዛ ላይ በቃ ይገርመሃል። እና ራሱ የዘፈነው ዘፈን ነው፣ የራሱ ድርሰት የራሱ ዜማ ነው።
ሰው ማማት አልወድም ሲነካኩኝ መቻለ ትዕግስት አትውኛ ልድረስ ልሁናችሁ ሎሌ ነገር ማነሳሳት አልወድም። አመሌ
ይሄ ትልቅ አንጋፋ ሰው ለብዙ ሰዎች፣ ብዙ ሰዎች ያውቁታል። የእውነት ነው የምነግርህ። ብዙ ሰዎችን አስደስቷል። ለብዙ ሰዎች እኔ እንጃ እኔ ምን ብዬ እንደምናገር አላውቅም። ውስጤ ስላለ መናገር በቃ ብዙ ሰዎችን አስደስቷል። ግን አንድ ሰው አልደረሰም። አያሳዝንም? አንድ ሰው አያሳዝንም? ቶሽ እሱም ይሁን እግዚአብሔር ይስጠው፣ ለኑር እግዚአብሔር ይስጠው፣ እድሜ ጤና ይስጠው። ሁሌ የምለው ነገር ነው፣ እድሜ ጤና ይስጠው። ግን ቅበሩልንስ በጣም እኮ ነው የምናሳዝን የነበረው። ቅበሩልን ብለን ነግረንም እኮ መጥቶ እንኳን ሊቀብርልን የነበረ ሰው የለም። በአጋጣሚ አይተዋል አንተ አይደል? መጀመሪያ ቤተክርስቲያን ውስጥ ሀያም አንሆንም ነበር ነውና በጣም አዝኜ ነበርና እኔ ማህበርተኞች አሉኝና አስቤ ነበር። በቃ ኑና እንደዚህ ወንድሜ፣ አባቴ፣ የስራ ባልደረባዬ፣ ጓደኛዬ ሞቷልና ኑና ቅበሩልኝ ልል ነበረ። ግን እንዳየኸው ያው በዛ ሁኔታ ተፈጸመ እና እሱ አልፏል። በቃ አለፈ። በሚሆነውም በማይሆነውም አልፏል። ግን ቤቱ የተደበቀ ደግሞ ብዙ ሰው አለ። አሁን ብዙ ሙያተኛ አለ።
ሐውልት ስሙ በመንገድ ላይ መንገድ ስም ማውጣት፣ ሌላው ዓለም እኮ ሌላው ሀገር እኮ ሐውልታቸው ይቆማል፣ የመንገድ ስም ይሰጣቸዋል፣ ቤት ይሰጣቸዋል። የለም። ስለዚህ እነኝህን መንግስት ሰብስቦ ጡረታ እንኳን እንደው አስተማሪ መሆን እኮ ይችላሉ። ትምህርት ቤት ውስጥ ገብተው ማስተማር ይችላሉ። ሙዚቃ ግን ማን ነው እነሱን ሰብስቦ እንደዛ የሚያደርጉ? ጡረታ ወጣ ወጣ በቃ አለቀ። ይሄ ነው የሚያሳዝነው።